ሰላም ሰላም፣ በዓለም ዙሪያ ላላችሁ የእግዚአብሔር ቤተሰቦች እንደምናችሁ። ዛሬ መልካም የምስራች ይዤላችሁ መጥቻለሁ። እንግዲህ ሰሞኑን በማህበራዊ ሚዲያ የሚዘዋወረውን ሀሳብ እኔም እንደናንተ ስለ ራሴ ሁሉ የሚነገረውን ሰምቼ አንዳንዱም እያሳቀኝ ሰምቻለሁ። አንዳንድ ሀሳቦች እኔ ያልኳቸውም አይደሉም። አንዳንድ ሰዎችም ከእኔ ሰምተው አይደለም በፌስቡክ ላይም ያሰፈሩት። ምናልባት የኔ ሀሳብ መጨረሻ ላይ በጣም የምወደው ወንድሜ ዘማሪ ሳሚ አበበ በቪዲዮ የሰጠው መግለጫ ብቻ ነው የኔ መግለጫ። ብዙ ሰዎች ያላችሁን concern አደንቃለሁ። ያላችሁን ሸክም፣ ለወንድሜ ያላችሁን ፍቅር፣ እባክህን በምን አግኝተን እንርዳው፣ እንዴት እናርግ እያላችሁ ብዙ ፋታ አልነበረኝም በእነዚህ 3 ቀኖች። እኔ ግን ከጓደኞቼ ከሀብትሽ ጋር ሆኜ፣ ከሳሚ ከባለቤቱ ከሰላም ጋር ሆኜ ብዙ ስራዎች እየሰራ ነበር። በተለይ መንፈሳዊው ላይ ነው ያተኮርነው። እኛ ገንዘብ ምንም ቢሆን የሰውን ሕይወት ሊለውጥ እንደማይችል እናውቃለን። የሰውን ሕይወት የሚለውጥ እግዚአብሔር አምላካችን ነው። በተለይ ሳሚ እግዚአብሔር አቅም ሰጥቶት ንስሐ ከገባና ከተጸጸተ በኋላ እና ያ ስራም ከቆመ በኋላ የብዙ ሰዎች ልብ እንደተደሰተ አውቃለሁ። ደግሞ በኮተቤ ሙሉ ወንጌል ያለ መጋቢ ቃልአብም ከዚህ በኋላ መንፈሳዊ ነገሩን እንደሚከታተል ቸርችቱም ቃል ገብታልናለች እና በእውነት ትልቅ ነገር ነው ይሄ፣ በጣም ያስደስታል። እኛ የምንችለውን ሁሉ እያደረግን ነው። ሳሚም ብሏል። ምን አለ ሳሚ? እኔ ከገንዘብ የበለጠ የሚያስፈልገኝ እግዚአብሔር ነው ብሏል። ከድካሜ የምበረታው ብሏል። እና ዛሬ ደግሞ በጣም ትልቅ ደስታ የምነግራችሁ ትናንትና ይቅርታ የጠየቃት ባለቤቱ ሰላም ያው ከጎኗ አለች። በጣም በእንባ ነው የታረቅነው። በጣም ደስ የሚል የእርቅ ቀን ነበረን። ወደ ባለቤቱ፣ ወደሚወደው ጌታ፣ ወደ ቤተ ክርስቲያን በክብር ተመልሷል። ይሄን ደግሞ በፍሬው የምታዩት ነው ወደፊት። እና ብዙ ሰዎች ግን እባክህን እንደው ይሄ ገንዘብ መሰብሰቢያ እንዳይሆን ምናምን፣ አይደለም፣ በፈጽሞ አይደለም። እንደተባለው ያ የተሰራ ዘፈን እንዳይወጣ እሺ ያሉን ሰዎች በጣም አመሰግናቸዋለሁ። አብሮትም የሰራውን ወንድሜን እንደው ያን ነገር ላለመልቀቅ እሺ በማለቱ አመሰግነዋለሁ። እኛ እናመሰግነዋለን ሁላችን። ቤተክርስቲያን አንገቷን እንዳትደፋ ነው እኛ የምንታገለው። ሳሚዬ ደግሞ ዛሬ ከውድ ባለቤት ጋር እንኳን አደረሳችሁ።
እንኳን
እንኳን አብሮ አደረሰን ይባላል። ሰላምዬ ደህና ነሽ የኔ ቆንጆ? እንዴት ነሽ? በጣም ጥሩ ልጅ ነሽ አንቺ በጣም ጥሩ ልጅ ነሽ። ሳሚዬ ደግሞ እንደገና የእግዚአብሔርን ቤተሰቦች የምታመሰግንበት ቃል አለ?
አዎ፣ በጣም በጣም በእውነት በእርግጥ እግዚአብሔር ስለሰራው ነገር ቃላት የሚበቃው አይደለም። ነገር ግን እንዳያችሁት እግዚአብሔር መልካም አድርጎልናል። ከሁሉ በላይ ስለሚበልጠው ስለኛ ሕይወት እግዚአብሔር ተጠንቅቆልናል። እናንተንም ቅዱሳንን በተለያየ ቦታ ሆናችሁ በስልክም እየደወላችሁ በተለያየ ማህበራዊ ሚዲያዎች ላይም በጣም ጥሩ ጥሩ ሀሳቦችን እየሰጣችሁ እያበረታታችሁን እያጽናናችሁን ፍቅራችሁን ይህን የክርስቶስን ፍቅር አሳይታችሁናል እና እኛም እግዚአብሔር ረድቶን ደግሞ ከሁሉ ደግሞ በላይ የሆነውን የመንፈሳዊ ሕይወት መገለጫ የሆነውን ጋብቻችንን እግዚአብሔር እንደገና አድሶት ዛሬ ደግሞ ይቅርታ እርቅ ሆኖ እግዚአብሔር አንድ አድርጎናል። ከሁሉ በላይ እግዚአብሔርን በጣም እናመሰግናለን። እኔም ባለቤቴም ሰላምም ታመሰግናለች እና በመቀጠል ደግሞ እናንተን በእውነት በተለያየ አዎ የጸለያችሁልን፣ ቅድም እንደተናገርኩት ያጽናናችሁን፣ ያበረታታችሁንን ሁሉ፣ ፍቅራችሁን ያሳያችሁንን ሁሉ በጣም እናመሰግናለን። ሁላችሁንም ማመስገን ነው የምንፈልገው። ሌላ በእውነት እኔ ልል የምችለው ነገር የለም።
ጌታ ይባርክ፣ ጌታ ይባርክ። እኛም ኃጢአትን የምናበረታታ ሳንሆን ጻድቅ ሰባት ጊዜ ቢወድቅ እንኳን ሰባት ጊዜ የሚያነሳው ጌታ አለ። ቢወድቅ እንኳን እግዚአብሔር ያነሳዋል በሚል አንዳንዶችን ከእሳት ነጥቃችሁ አውጡ ስለሚል እግዚአብሔር ቃል በዚህ መንፈስ ነው የገባነው። ሰላምዬ አንቺስ የምትይው ነገር አለ እናቴ?
አዎ፣ ያው እግዚአብሔር አምላክ ሁላችሁንም ይባርካችሁ ማለት ፈልጋለሁ። ስለ ጸለያችሁልን፣ ቤታችን ኑሯችንን እንዳይፈርስ ስለደገፋችሁን፣ በብዙ ደግሞ ስላሰባችሁን፣ ስለ ጸለያችሁልን ቅዱሳን በሙሉ፣ ስላጽናናችሁን ቤተሰቦች በሙሉ እናመሰግናችኋለን። እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁ።
አሜን። ሰላምዬ፣ ጌታ ይባርክሽ። በጣም ግሩም ልጅ ነሽ አንቺ። ለብዙ ሰዎች፣ ለብዙ ክርስቲያን ሚስቶች አስተማሪ የምትሆኝ ነሽ። የክርስቶስ ልብ ያለሽ ነሽ እና ወንድማችንን ደግሞ የምታበረችውም አንቺ ነሽ። ከዚህ በኋላ መንፈሳዊ ሕይወቱን የኮተቤ ሙሉ ወንጌል እንደምትከታተልልን ከፓስተር ቃላብ ጋር ተነጋግረናል፣ ቀጠሮም ወስደናል። ስለዚህ ይሄ የሚቀጥል ነው። ግን እኛ ደግሞ አንዳንድ ሰዎች ሳሚን መርዳት የምትፈልጉ በዚህ account በዚህ ምናምን የሚሉ አንዳንድ ፌስቡክ ላይ አይተናል። አሁን ግን ትክክለኛዎቹን ሁለት አካውንቶች ይዤላችሁ መጥቻለሁ። በእነዚህ ሁለት አካውንቶች ብቻ ነው እንግዲህ እነዚህ አካውንቶች ይኸው ሀብትዬ አለ፣ አንደኛው የኔ ጓደኛ አብሮን በጣም ሳሚን የረዳ፣ እኔ ነኝ ድምጽ የሚሰማ ወንድማችን ነው።
አዎ በጣም።
አይደለ?
አዎ እንዴ፣ የኔ የቅርብ ወንድሜ ነው።
ወንድምህ ነው። እሱ አለ፣ እኔ አለሁ፣ ሰላምዬ አለች፣ ሳሚ አለ። ይሄ ባንክ account ከአራት ሰው ሶስት ነው የሚያወጣው። ስለዚህ ቀላል እንዳይመስላችሁ እና blocked ነው almost፣ ያው በሚገባው ባንክ ነው እና ብዙ ሰዎች የጠየቃችሁ አሁን በዚህ በምንለጥፍላችሁ የቁጥር ሳሚን መርዳት ትችላላችሁ። ቤት የላቸውም ማለት ቤት ማለት መኖሪያ ቤት እኔም የለኝም። እሱ ሳይሆን እንደዛ ለማለት ሳይሆን እኛ በጣም ቆንጆ ተከራይተን የምንኖረው ቤት አለን። ግን እንደዛ ለማለት አለም። እነሱ ግን እናቷ ቤት ነው ያለችው። የቤት እቃቸውን ሁሉ ሸጠው ነው ያባረሯቸውና በጣም ያሳዝናል። እንደዚህ ያለ chaos በምድራችን ላይ ይህንን በማየታችን እና ወገኖች፣ አንዳንዶች ደግሞ የምትሰጡት አስተያየት ትንሽ ትንሽ ቆጠብ ብትሉ፣ ለገንዘብ ብለን አይደለም፣ እኛ መንፈሳዊ ሕይወቱ ላይ ነው በጣም በጣም በርትተን እየሰራን ያለ ነው። ገንዘብ የሳሚንና የሰላምዬን ሕይወት አይቀይረውም፣ ኢየሱስ ነው የሚቀይረው። እና በጣም ጥንቃቄ ያስፈልጋል። የቆመ የሚመስለው ሰው ሊወድቅ ይችላል እና የሚመካ ቢኖር በእግዚአብሔር ጸጋ ይመካ ወገኖቼ። እና ስለዚህ መዘምራንም ፓስተሮችም እየደወላችሁ ያበረታታችሁን እግዚአብሔር ይባርካችሁ። እንግዲህ የፌስቡክ ሰዎች እንደምትሉት ሻሎም ሻሎም።